Shall we begin?
ወንበሩን ይዘውታል። ቁም ነገረኞች መቀመጫ አጥተው የማይረቡ ሰዎች ወንበሩን ይዘውታል። በጣም ይሄ እኮ በፖለቲካው፣ በስነ ጽሁፉ፣ በሃይማኖቱ፣ በንግዱ፣ በኢኮኖሚው፣ በትዳሩም ቢሆን ይገርማቸዋል። ማግባት ሲገባቸው ያላገቡ አሉ። ማግባት ሳይገባቸው ደግሞ ያገቡ ሰዎች አሉ። በእውነቱ አንዳንድ መፋታት ሁሉ የሚጋባቸው እንዴት አገቡ የምትሏቸው ሰዎች የሆነ ላጤ መሆን ሲገባቸው ድንገት ብድግ ብለው ያገቡ ሰዎች አሉ። በእውነቱ እንደው እንዴት አገቡ። አንዳንድ ሰዎች ደግሞ በጣም ቀና ሰዎች፣ አገናዛቢ ሰው፣ ብስል ሰዎች ደግሞ ሳያገቡ ታገኟቸዋላችሁ። ንግዳቸው ከስሮ ታገኟቸው፣ ስልጣናቸው ታገኟቸው። አንዳንዱ ደግሞ ወንበሩ ስፓናቱ ሆኖበት ወንበሩ ነው እሱ አይመጣጥንም። ይገርማቸዋል። ጫማ ሲሰፋ ገጥሟቸው ያውቃል? ለምን 40 ቁጥር የሆነው ሰው 43 ካደረገ እግሩ ውስጥ ይዋልላል። ልክ ወንበሩ ላይ የሚዋልሉ ባለስልጣኖች ወንበሩ ሰፍቶባቸው እንደላላ ቡሎን አይነት ሰዎች አሉ። እና እንደ በለው አይነት ሰዎች በጣም መናገር ስለፈለግኩ ነው። እኔ በለው ምንም ሊሰጠኝ አይችልም። አውቃለሁ፣ ድሃ ነው። እንዲህ አይነት ጽሁፍ፣ እንዲህ አይነት ስነ ጽሁፍ እያወቀ ሀብታም ሊሆን አይችልም። ከሆነ ወይ ሰርቋል፣ በጤናው አይደለም እንጂ ጥሩ ጸሐፊ ሀብታም አይሆንም ካልባረቀበት በስተቀርና በጣም ደስ ስላለኝ ነው። ሌላው አቶ ዘመዱ ያቀረቡልን ዳሰሳ ትምህርት ቤት ነው የገባሁት። እኔ በጣም ትልቅ ትምህርት ካወቃችሁበት አንድ class የመውሰድ ያህል ነው። ከተልከሰከሰ class ኡ ይሻላል እውነቱን ለመናገር። እኔ ለራሴ አሁን ትምህርት ነው የወሰድኩት። አሁን ያን record የተደረገ ፈልጌ መልሼ መልሼ አዳምጬ ወደፊት ስለ ትርጉም አግኝቻለሁ። ጥሩ ሀሳብ ጥሩ ነው። እንዲህ ያለ ቦታ መገኘት ጥሩ ነው። ሁልጊዜ ድራፍትና ቢራ ጠርሙስ እያንኳኳችሁ ተንኳኩታችሁ ትቀራላችሁ። እንዲህ ደግሞ አንዳንድ ጊዜም ደግሞ ያስፈልጋል። ይሄ ነፍስ አስቤዛ መሸመቻ ነው አይደለም? የአእምሮ አስቤዛ መሸመቻ ነው። አሁን በጣም ነው ደስ ያለኝ የሰማኋቸው ግጥሞች፣ እነ ወንድሙ ያቀረቧቸው ሐሳቦች፣ ፈቃዱ ያቀረበው ወግ፣ አቶ ዘመዱ ያቀረቡት ዳሰሳ፣ በለው ያቀረባቸው ግጥሞች፣ ምን ነው ሚስቶቻችን ሚስት በኖራቸው በጣም ይኸው ለሌላ ቀን ንግግር ያዘጋጀሁት አለኝ። አሁን ዝም አልነካከው እጅ እጅ እንዳይል ርዕስ ሰጥቶኛል። ኮረጃ አይደል፣ እኔ መኮረጃ አልወድም። ቅጩን ተናገር፣ ይሄ ሐሳብ የገሌ ነው ብዬ ብዙ ሰዎች አሁን አይናገሩም። ይገርማቸዋል። የወስዱና የእናንተና እኔ አሁን የኔን ሐሳብ ብዙ ፊልሞች ላይ፣ ቲያትሮች ላይ፣ ጽሁፎች ላይ ሐሳቤን አገኘዋለሁ። እኔ ሳላውቀው እንደ ጉዲፈቻ አባቱ ሳይተው ካሳደጉልኝ በከበረንዳ ደረን አወጡልኝ ማለት ነው። ገላገሉኝ። እኔ እንኳን ጻፉትና ሰው ጆሮ ደረሰ፣ ምን ቸገረኝ እኔ። እና በጣም ደስ ብሎኛል። አቶ እሸቱ አንደኛ በአሜሪካን ሀገር ያለውን የፍትህና የህግ በዘመኑ የደረሰውን ችግር ለኛ ዘመን ማካፈል መቻል። ሁለተኛ ግን እኔ አሁን የመጣው ትውልድ ስልቹ ትውልድ ነው። እኔ መጽሐፍ አሁን እውነቱን ለመናገር ብዙ ሰዎች ጠረጴዛ ጌጥ ነው ወይም ሸልፍ ላይ መጽሐፍ አለው ለመባል እንጂ አያነቡትም። በእርግጠኝነት እኔ ተስፋ ለማስቆረጥ አይደለም። ትውልዱ በጣም አጭር አጭር ነገር ነው የሚወደው። የሚገርማችሁ ወደፊት እንደው በቀደም አንድ ጋዜጠኛ ጋር እያወራሁ ነበር። ወደፊት ኢትዮጵያ ውስጥ በጣም የሚቀንሰው ስራ ምንድነው ታውቃላችሁ? ጡረተኛ በየመስሪያ ቤቱ አይኖርም። ብዙ ሰው 5 ዓመት ይሰራን የግል ስራ ብሎ ጥሎ ይወጣል። ጡረታ የሚወጣ ሰው አይገኝም ወደፊት። የሚገርማችሁ ረጅም ስራ አሁን አንዳንድ ሰዎች ቴሌ 30 ዓመት ሰርቻለሁ፣ መብራት ኃይል 40 ዓመት ሰርቻለሁ፣ ብሔራዊ ቲያትር የሚሉ አልገጠሟችሁም? አሁን በነፈቃዱ ዘመን ያሉ አርቲስቶች በተለያየ ቦታ የትም እዛም እዛም ስለሚወነጨፉ፣ ምክንያቱም ድሮ አንድ መስሪያ ቤት ሰርተህ ኑሮ ይኖር ነበር። አሁን አንድ መስሪያ ቤት አይደለም ሶስት መስሪያ ቤት ሰርተህ መኖር አትችልም። እንደው ደገፍ ብለህ ለመኖር ያህል ነው እንጂ መደበኛ ኑሮ እያቆመ ነው። እግዚአብሔር ይመስገን። ምክንያቱ ድሮ በ100 ብርም ኑረናል ብዙ ሰዎቹ ተአምር ነው። ቅድም በወንድሙ ተአምር ፍለጋ የሚለው አሁን ተአምር በየቦታው ሞልቷል። እንዴ በወንደኛ ዘመን ተአምር ያለበት አለ እንዴ? አሁን እኔ 1 ኪሎ ምስር 120 ብር ከገባ ይሄ እኮ እውነቱ ታምረ ማርያም ላይ መጻፍ ያለበት እኮ ነው። ጸሐፊ ችግር በጣም ተአምር እኮ ነው። እነ ተአምር ነው ይሄ። ግን የኛ ሰው ግን ተአምረኛ ህዝብ ነው። እኔ የኢትዮጵያ ህዝብ እኔ አልሙኒየም ነው የሚመስለኝ። እኔ እሳት የማይገባው በቃ እውነቴን እኮ የምላችሁ 5000 ብር ጤፍ ገዝቶ በልቶ ግን አስፋልት ላይ ይስቃል። እንዴት አይነት ጀግና ህዝብ ነው! እውነቴን እኮ ነው የምላችሁ። እኔ ሰው በምግብ ብቻ አይኖርም የተባለው እኛ ሀገር ነው። እውነቱን ለመናገር በቃ አይኖርም። ልክ ነው። ጀግና ህዝብ ነው። ይሄ ነው። ይሄ የኑሮ ውድነት አሜሪካን ሀገር ቢሆን አሜሪካ መንግስት መገልበጥ አይደለም አገሪቱን ራሷን ይገለብጧት ነበር። ግን የኛ ሰው በጣም ጎበዝ ህዝብ ነው። ጀግና ህዝብ ነው። ጠንካራ ህዝብ ነው። መቋቋም ይችላል። ረሃብ መቋቋም ይችላል። እንደ አሁን ግን ሲገባኝ እኔ ከረሃብ ይልቅ ጥጋብ መቋቋም አንችልም ማለት ነው። ምክንያቱም ጥቂት የጠገቡ ሰዎች ሀገር ሲያምሱ ያለውኝ መቋቋም አቅቷቸው እኮ ነው፣ ያልተረዳንላቸውም እንጂ ነግደው አተረፉ፣ በልተው ጠገቡ፣ ጠጥተው ሰከሩ፣ ለብሰው ሞቃቸው ደመቃቸው፣ ሰፊ ቤት ውድ መኪና ያዙ። አሁን ይህን ጥጋብ መቋቋም ሲያቅታቸው እስኪ የማህበረሰቡን ደግሞ ችግር እንቅመሰው ብለው ቁልቁል ወርደው እንግዲህ እያጣጣሙት ነው። እንግዲህ ጣፍጣቸው አይጣፍጣቸው ወደፊት መጽሐፍ ይጽፋሉ። መቼም የኛ ሀገር ፖለቲከኞች ከ30 ዓመት በኋላ ነው ችግራቸው የሚጽፉት። አሁን የሚገርማችሁ ነገር በዚህ 3-4 ዓመት የተጻፉ ጽሁፎች ስለ መኢሶን፣ ስለ ኢህአፓ የደርግ ባለስልጣኖች ጽፈዋል። አሁን የጻፉትን ያን ጊዜ ቢኖሩት ኖሮ እነሱንም እኛንም ከሰቀቀን ያወጡን ነበር። አሁን እነሱ ግማሾቹ ሞቱ፣ ተገላገሉ፣ ግን ዳፋቸው ተረፈን። ይገርማቸዋል። አሁን አንድ ሰው ጸጸት የሌለበት መጽሐፍ ፈልጉ። ወደ 15 መጽሐፍ ተጽፈዋል። የኢህአፓ ነበርኩ ይላል፣ የመኢሶን ነበርኩ ይላል፣ የደርግ ነበርኩ ብሎ ጻፉ። ይሄን ባናደርግ ኑሮ፣ እንዲህ ባንሆን ኑሮ፣ እንዲህ ብናናገር ኑሮ፣ እንዲህ በቃ ዝም ብሎ በ70 ዓመቱ ያመነዥክበት የራሱ መከራው ግን ለኛ አሁን ትልቁ ችግር ምን አገባን ብለን እንዳንተኛ ችግራቸው ዳፋው ተረፈልኛ፣ መከራቸው ተረፈ። ምን እናድርግ? እና ይሄ ነው ሐሳቡ። ለማንኛውም እና ዞሮ ዞሮ ቅድም ምንድነው ለማለት የፈለኩት የሚጻፉ ጽሁፎች ቅድም አቶ ዘመዱ እያሉ ነበር። ከዚህ በፊት አንድ መድረክ ላይ ተናግሬዋለሁ። ገበያ ላይ የሚጻፉ ሀብታም ለመሆን 10 አቋራጭ መንገዶች። ሌላው ደግሞ ባለፈው ሌላ ሚዲያም ላይ ተናግሬዋለሁኝ። ባል ለሚስቱ ማድረግ ያለበት 5 ነጥቦች ይልና ጻፉ። ቅድም አቶ ዘመዱ እንዳሉት ያ መጽሐፍ የተጻፈው ወይ ኒውዮርክ ነው ወይ ለንደን ነው ወይ ፔንሲልቬኒያ ነው ወይ የሆነ ሀገር ነው የተጻፈው። ለፈረንጆቹ ነው የተጻፈው። ሰውየው እንግሊዝኛ ስለሚችል ብቻ ነው ገልብጦ የመጣው። እና ያ ምን እንደሚል ታውቃላችሁ? ሚስት ባል ለሚስቱ የሚከተሉትን ነጥቦች ቢያሟላ ትዳሩ የተሳካ ይሆናል ይልና ስትመጣ መኪና ከፍቶ ያስገባት። አሁን ኢትዮጵያ ውስጥ ይሄ መተርጎም ታንቃችሁ ሙቱ እኮ ነው። ማን ነው መኪና ያለው? እሺ እስኪ እውነቱን ለመናገር ስንቱ ነው በቅሎ አለን እንኳን መኪና። ይሄ አሜሪካን ሀገር ትክክለኛው ቦታ ነው። በየሳምንቱ አበባ ያበርክትላት። አሁን ይሄ የኛ ባህል አይደለም። እኔ በየሳምንቱ አስቤዛ ካመጣ መቻል ነው። እውነቴን ነው እኮ ነው የምልህ። አሁን አንድ ትርጉም ሲተረጎም ማሞ ውድን አስታውሳለሁ። አንድ የስለላ መጽሐፍ ሲተረጉሙ 90 ደቂቃ በኢንተርቪውሳቸው ነው የተረጎሙት ነው አቶ ዘመዱ መሰለኝ። እዛ ላይ ነው ትዝ ይለኝ። እኔ በጣም በምወደው መጽሐፍ በነገራችን ላይ የስለላ መጽሐፍ ነው የምወደው። እኔ ስለላ የኛ ሀገር ይሄ አማራው ትግሬውን፣ ኦሮሞ አማራውን፣ አማራው ጉራጌ የሚሰልለው ሄደ ይሄ በዳበሳ አልሰልለውም እንጂ እግዚአብሔር ካልፈራው ይሄ የመሀይም ስለላ በለ ምን ውጣ ውረድ የለውም እኮ ይሄ። እኔ ራሱ ላይ መሆን ይችላል። የኛ ነገር ስለ የመሀይም ስለላ ጦርነቱ የመሀይም የሚገርማችሁ ነገር አሁን ሰሞኑ ጦርነቱ ዜናውን ስሰማ እኔ ከተተኮሰው ጥይት የሞተው ሰው በዛብኝ። አንድ ጥይት ሲመታ ሌላው እርስ በርሱ እየተጋፋ እየሞተ ነው። ምንድነው? እንዴት በአንደኛው መቶ ክፍለ ዘመን በሺዎች ይሞታል? አይሞትም እኮ። እንደ ፈረንጆቹ ዛሬ ጦርነትን ሳይንሳዊ አድርገውት እኮ ብረት ለብረት ነው ጠቡ ዛሬ። የለም እንደዚህ ሰው እንደ ከብት እየነዳ የምታጋፍጥበት ዘመን አክትሟል። ገና በ21ኛው መቶ ክፍለ ዘመን የማይመጥን ጦር ሰላሙ ይቅር ግድ የለም እኛ እሱን አንጠብቅም፣ ሊኖርም አይችልም። እንደው ቢያንስ ለ21ኛው መቶ ክፍለ ዘመን የሚመጥን ለዜና የሚመች ጦርነት፣ ለተረክ የሚመች ጦርነትና አንዳንድ ጊዜ የሚተረጎሙ ትርጉሞች በነገራችን ላይ ዘመኑን የሚመጥኑ ገበያውን የሚመጥኑ መሆን አለበት። እና ማሞ ውድነህ ብለው እዛ ላይ የዛ ሀገር ከተማውን ጠቅሰው ጨረቃው ጤፍ ያስለቅማል ብለዋል። በእርግጠኝነት እንግሊዝኛውን አላየሁትም እንጂ ያ ጸሐፊው ለዚህ የቀረበ ሐሳብ ነው የተናገረው። የዛን ሰውዬ ሐሳብ ወደዚህ ቢያመጡት አይገባም። ለምሳሌ ለፍቅራችን ብርጭቆ እናጋጭ የሚል እንትን አለ። አሁን እሱ የኛ ሀገር ባህል አይደለም። የኛ ሀገር ሰው ጣሳውን ምን ያጋጫል? ይገርማችኋል። ፈረንጅ ስላመጣው ብቻ እኮ ነው እንጂ ከኛ ጋር የሚሄድም አይደለም። የየትኛው ባህል ከየትኛው ይሄዳል። መርጦ መብላት ለሆድ መርጦ ማንበብ ለጭንቅላት ይጠቅማል። ምናልባት ሆዳችሁን የሚጮኸው መርጣችሁ ባልበላችሁት ጉዳይ ከሆነ ጭንቅላታችሁ የምታመሰው ደግሞ መርጣችሁ ባላነበባችሁት ጉዳይ ነው። ስለዚህ መርጠው ቢተረጉሙ ይሄ መጽሐፍ እኔ አቶ ዘመዱ በተረጎሙልን መሰረት በጣም ጥሩ መጽሐፍ ነው ብዬ አስባለሁ። ሌላው ቅድም ስለ ሕግ አቶ ዘመዱ ሲናገሩ ሕግ በራሱ አይደለም ስራ የኛ እኔ በማስተምረው ትምህርት እኔ የመጽሐፍ መምህር ነኝ በቤተ ክርስቲያን በግዕዝ ቋንቋ በጠቅሰው አትበሳጩም አይደለም? ትበሳጫላችሁ? አትበሳጩ። ከተበሳጩ በኋላ በፕሮግራም እናንተ እንትን በሉ፣ ችግር የለም። እኔ አሁን ለጊዜው ልናገርና አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እሙንቱ ሕግጋት የዐቅቡነ ለድኂን ወለተጸውኖ ይላል። እዛ መጽሐፉ መጽሐፈ መነኮሳት የሚባል የዛሬ 1600 ዓመት የተጻፈ መጽሐፍ ላይ ነው። ወደ አማርኛ ሲተረጎም ምን ማለት ነው? ሕጎችን የምንጠብቃቸው እኛ አይደለንም፣ እኛን የሚጠብቁ እነማን ናቸው? ሕጎቹ ናቸው ይልና ምሳሌ ይላል። አጥሩ ሰውየውን ነው የሚጠብቀው፣ ሰውየው አጥሩን ነው የሚጠብቀው ይላል። ማን ነው የሚጠብቀው? አጥሩ ሰውየውን ነው የሚጠብቀው፣ ሰውየው አጥሩን ነው የሚጠብቀው? አጥሩን የሚጠብቅ ከሆነ ከአጥሩ ውጭ ነው መቆም ያለበት ሰውየው። ከአጥሩ ውስጥ ከሆነ ሰውየው አጥሩን እየጠበቀው ነው ማለት ነው። ከአጥሩ ውጭ ከሆነ ግን ሰውየው ምኑን እየጠበቀ ነው? አሁን ከህጉ ውጭ ከሆንኛ ህጉን እየጠበቅን ነው ማለት ፈረሰ ማለት ነው። ከህጉ ውስጥ ከሆን ግን ህጉ እኛን እየጠበቀን ነው ማለት ነው። ሌላ መጽሐፋችን ላይ ደግሞ እስመ ሕገ ወሀበ ለረድኤት ይላል። ህግን ለእርዳታ ነው የሰጠው ይላል እግዚአብሔር። ለምንድን ነው ለእርዳታ የተሰጠው ሲባል ህሊና፣ ልቡና፣ አእምሮ፣ ናላ የሚባሉ የውስጥ ሚዛኖች አሉ። ለዛ መደጎሚያ ነው። ለምሳሌ ጫማ የተገዛው እግርን ለማገዝ ነው ይላል። ሰምታችሁኛል? ጫማ የተገዛው እግር ስላለ ነው። ሞባይል የተመረተው ጆሮ ስላለ ነው። ምግብ ወጥምና እንጀራ የሚጋግር ወጥም ሆድ ስላለ ነው። ልክ ህግም የተጻፈ ህሊና የሚባል ነገር ስላለ ነው። ህሊናማ ከህግ ጋር ባይገናኝ ኖሮ ለእንስሳት ህግ አልተሰራላቸውም። ስለዚህ ለምሳሌ እንስሳት ግንኙነት ለማድረግ አንድ በሬ አንድ ላም ላይ ለመውጣት የሆነ ሆቴል መሄድ አይጠበቅበትም፣ የሆነ በር መዝጋት አይጠበቅበትም። በቃ መውጣት በፈለገ ሰዓት ይወጣል። ምክንያቱም ህሊና የሚባለው መጋረጃ ተቀዷል ማለት ነው። እኛ ግን ቢያንስ ኃጢአት ለመስራት እግዚአብሔርን እንኳን ባንፈራ ሰው ስለምንፈራ ጥግ ነገር እንይዛለን አይደለም? ስለዚህ ሰው እንስሳ እንዳይሆን ህግ አስፈለገ ይላሉ አባቶቻችን። እረኛ ነው ህግ፣ እረኛ ነው። እና አዳም ለምሳሌ በገነት ሲኖር ይችን የበለስ ፍሬ አትብላ አለ እግዚአብሔር አለ ሊቁ። እውነት እግዚአብሔር ስንት ሚሊዮን አትክልት ሰጥቶ አንድ የበለስ ፍሬ ቢበላ ባይበላ ኢኮኖሚ ያቃውሳል ብሎ ነው ወይ? አይደለም። የሚጠበቅ ነገር ያስፈልጋል። የሰው ልጅ ደስታ ሙሉ እንዲሆን የሚከለከል ነገር ያስፈልጋል አሉ። አሁን የሚከለከል ነገር ባለ በመኖሩ ነው ደስ የሚለን። ለምሳሌ ከሰኞ እስከ ዓርብ ደስ እያለው ስራውን የሚሰራው አንድ ሰው እሁድ ቅዳሜ የሚባል እረፍት ስላለ ነው። ከሰኞ እስከ ዓርብ ስራ የሌለው ሰው እሁድ ቅዳሜ አይናፍቀውም። ምክንያቱም እሁድና ሰኞ ተቀላቅለዋል፣ ቅዳሜና ዓርብ ተቀላቅለዋል። ስለዚህ አንድ ሰው መብትና ግዴታውን ማወቅ አለበት። ለምሳሌ እቤቱ ከሚበራው አምፖልና ሰማይ ላይ ከምትበራው ፀሐይ ሰውየውን የሚያሳስበው የቱ ነው? አምፖሉ ነው የሚያሳስበው። ለምንድን ነው እበሩ ላይ ቆጣሪ አለ? ፀሐይ ላይ ግን ቆጣሪ ስለሌለ ብትወጣ ብትገባ ምንም አያገባውም። ቧንቧው ውሃ ሲፈስ ዝጋ ይላል አከራይ፣ ታውቃላችሁ አይደለም? ዝናቡን ዝጋ ማለት አይችልም። ምክንያቱም ቆጣሪ የለውም፣ ምን አገባው እሱ። ስለዚህ ህይወት የሚጣፍጠው በህግ ሲታጠር ነው። የሚከለከል ነገር ከሌለ ህይወት አይጣፍጥም። አሁን ብዙ ጊዜ ራቁታቸውን የሚሄዱ ሴቶች አሉ ይባላል። አይናሞቹ ሲያሟችሁ ነው የሰማሁት እህቶች። እኔ ራቁታቸውን ትሄዳላችሁ እየተባለ ይወራል። በጣም ነውር ነው። የምትሄዱ ካላችሁ አንደኛ የሰው አይን መጥፎ ነው፣ ሁለተኛ ብርዱ መጥፎ ነው፣ ሶስተኛ ለፈላጊዎቻችሁ ትረክሳላችሁ። ይሄን አይነግሯችሁም ወንዶቹ እንጂ በጣም ኪሳራ ነው እውነቱን ለመናገር። ስለዚህ መሸፈን አለበት። ለምሳሌ እኛ ቅዳሴ ሲቀደስ መጋረጃ ይጋረዳል። አንዳንዴ ሐሞቱ የፈሰሰ፣ ሃይማኖቱ የከሳበት፣ ምግባሩ የኮሰሰበት፣ ከሰው የተለየ ከእግዚአብሔር የተገነጠለ ክርስቲያን ነኝ የሚል ውሸታም ይላል፣ መጋረጃውን ግለጡልኝ ይላል። ቢገለጥለትም እኮ ክህደት ይጨምራል እንጂ እምነት አይጨምርም። የሚገርማችሁ ምን አገባ? ለምንድነው የሚገለጠው? ቆርበ ጸደቅ ነው የኛ ዓላማ። ተገለጠ አልተገለጠም የሚከለከል የሚጋረድ ነገር ይጣፍጣል፣ ደስ ይላል። ለምሳሌ እንጀራ መሶብ ውስጥ ያለ እንጀራ ደስ ይላል። ጠረጴዛ የወደቀ እንጀራ እኮ ማንም አይቀምሰውም። ስለዚህ ህግ ማለት የህይወት ማጣፈጫ ነው። ፍትህ ምንድነው? ፈታ ፈታ ማለት ፍትህ ማለት ህግ ተግባር ላይ ሲውል ነው አሉ። እንግዲህ የህግ ባለሙያዎች የት የምታውቀው ነው እንዳትሉኝ፣ የሃይማኖት አንጻር ነው ያብራራሁት። አይጠየቅም፣ ይሄ ነውር ነው፣ ትቀሰፋላችሁ። እንደዛ አድርገን ካላስፈራራናችሁ እናንተ አታርፉም። እና አንዳንድ ጊዜ ፍትህ ሰፈነ፣ ፍትህ አገኘ አንድ ሰው ማለት ተፈረደለት ማለት ብቻ አይደለም፣ ተፈረደበትም ሊሆን ይችላል። በአፄ ኃይለ ሥላሴ ጊዜ አንዲት ሴትዮ ተንከራታ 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 ተፈረደባት አሉ። እሉሉሉሉሉ አለች አሉ እዛ ፍርድ ቤቱ። ምን ነው ቢያንስ ካሁን በኋላ ልንገላታም ቁርጤን አወቅኩት አለች ይባላል። እና ፍትህ የሚባል ሲፈረድልህም በሚገባ ከተፈረደብህ በማይገባ ከሚፈረድልህ የተሻለ ነው ይላሉ የህግ ሰዎች፣ የኛ ሊቃውንት ሲያስተምሩ። እና ይሄ በአሜሪካውያኑ የገጠማቸው ፈተና ይሄ የጅምላ ፍርድ የሚባል ለህግ ተጠያቂዎች አሉ አይደለም? ለምሳሌ በህክምና በሽተኛ መሆን መብታቸው ነው። ማንም ሰው በሽተኛ ሊሆን ይችላል። አመመ ማለት ይችላል። ለምሳሌ ራሱን ሲያተኩሰው ብሎ አሞኛል ሐኪም ቤት መሄድ ይችላል። አይ ዛሬ ደስ ብሎኛል ግን ዶክተር ልሁን ማለት አይቻልም። በሽተኛ ለመሆን በቃ ሰው መሆን በቂ ነው። እኔም አሁን አሞኛል ካሁን በኋላ መብቴ ነው። ዶክተር ልሁን ግን መብቴ አይደለም። መማር አለበት አንድ ሰው መውጣት አለበት። በህጉም ዳኞች አሉ። ወንጀለኛ ለመሆን ማንም መብቱ ነው። መክሰስ ማንም መክሰስ፣ ዳኛ ለመሆን ግን ህጉን ማወቅ ማገላበጥ ያስፈልጋል። አሁን ባለፉት 3 ዓመታት እዚህ ሀገር ላይ ያየነው ነገር ምንድነው? ህዝብ ዳኛ መሆን አይችልም። ህዝብ ይዋሻል፣ ህዝብ ይታለላል፣ ህዝብ በጅምላ ይነዳል። ይሄ ማወቅ አለባቸው። እና አንዳንድ ጊዜ ፖለቲከኞች ተንኮል ሲያስቡ ህዝባችን የሚል ትቆለቋለ ውሸታቸውን እኮ ነው አይባልም። ህዝባችን ህዝብ ሊያጠፈ እንደ ክርስቶስ እኮ ይሰቀል እንደዚህ አዎ ስቀላል ህዝቡ ነው። የሚገርማችሁ ነገር ባሮን ጊዜ ጣዖት ይሰራል ብሎ የጮኸው ህዝቡ ነው። ህዝብ የጮኸበት ሁሉ እውነት ነው ማለት አይደለም። በማይረባም ነገር ሊጮህ ይችላል ህዝብ። ጌታዬ ህፃን ልጅ ጠር ረዘመ እንዴ? አቤት። እና አሁን ይሄ በአሜሪካና በነገራችን ላይ በጣም ወገኖች የምነግራችሁ እኛ ሀገር የደረሰው ችግር ከሰማይ የወረደ ዝናብ ከምድር የበቀለ አበባ አይደለም። የትም ሀገር የነበረ ችግር በማንም የደረሰ ችግር ነው። ዛሬ ዓለምን የምትንጠው፣ የምታናውጠው፣ የምትገነባው እኔ አሜሪካ ላይ ብዙ እንደው አፍ የምትከፍቱ ሰዎች እኔ ብታስቡበት በጣም ደስ ይለኛል። እውነቴን ነው የምላቸው። እኔ አንዳንድ ፖለቲከኞች ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ምንም ጥያቄ የለውም። አድልተውብናል ይመስለኛል። እኔ ዝርዝር ያላቆም ጉዳዩን አድሎ የተፈጸመብን ይመስለኛል ዝም ብዬ ሳስብ ምስራቅ አፍሪካ ላይ። ነገር ግን እኔ አሜሪካውያን በጣም ብልሆች ናቸው። አሜሪካ እናት ናት። አሜሪካን ሀገር ሂዳችሁ ማንም ሰው መብቱ ጥቁር ነህ፣ ፈረንጅ ነህ፣ አበሻ ነህ እንደ እኔ አሜሪካን ሀገር እመላለሳለሁ። በአመት 3 ወር እዛ ነው የማሳልፈው። እኔ እድሜ ለኮሮና አሁን በሩን ዘጋ ነው ጉድ ሰራን እንጂ። እና እዛ ታቦት አውጥተን ደመራ ደምረን ተሰብስበን እልል ብለን ጮኸን ምንም እነሱ ጉዳያቸው አይደለም። አንተ ይሄ መጽሐፍ አምላኬ ነው ብለህ አሜሪካ ሌላ ሰው ይነካ ላይነካም እንጂ ጥያቄው መጽሐፉ አምላክ አይደለም። ጥያቄው መብትህ ነው አንተ። ስለዚህ አሜሪካውያን ዛሬ እንደዚህ የሆነችው አሜሪካ ግን ከሆነ ጊዜ በፊት ችግር እንደነበር ባይታወቅ እንዴት አለፉት? በመገናዘብ። መገናዘብ ማለት ምንድነው? አንዱ ሌላውን መረዳት። እኔ ቅድም አንድ መጽሐፍ ምርቃት ላይ የሚያነቡ ሰዎች ምን ይሆናሉ? ይገናዘባሉ እርስ በርስ። ለምሳሌ የሚያነብ ፕሮቴስታንትና ኦርቶዶክስ፣ የሚያነብ ኦርቶዶክስና የሚያነብ ፕሮቴስታንት ቢገናኙ ይገናዘባሉ፣ ሐሳብ ለሐሳብ ይለዋወጣሉ። ያላነበበ ፕሮቴስታንትና ያላነበበ ኦርቶዶክስ ግን ከሁለት አቅጣጫ የመጡ ፍሬን የበጠሱ መኪናዎች ናቸው። ከዛም ፍሬን በጥሶ ኦርቶዶክሱ ከዚህ መጥቶ ተላተሙ ማለት ነው። ማንበብ መገናዘብን ይረዳል። ያነበቡ ሰዎች ይናበባሉ፣ የተናበቡ ሰዎች ይነበባሉ። እና አቶ እሸቱ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። ይህን የመሰለ መጽሐፍ ደፍረው ራሱ ገበያ ላይ መዋል ራሱ በጣም ከባድ ነውና ድፍረት ይጠይቃል። ቆራጥ በዛ ላይ በጣም ቆራጥ ሰውዬ ናቸው። ተስፋለም በጣም እርማት የምፈልገው የአቶ እሸቱን አባት አንተ ማለትህን እርማት ይደረግልህ። ሰው ከ50 ዓመት በኋላ አንተና በቁልምጫ ስም አይጠራም፣ ነውር ነው። እና አንዳንድ ጊዜ የ50 ዓመቷን ሴትዮ ሀኒ ይሏታል እንዴ አይባልም። ወይዘሮ ሀና ነው የሚባለው። የ60 ዓመቱን ሰውዬ ጌቾ አይባልም። ሰው ካገባና 40 ዓመት ከሆነ በኋላ በቁልምጫ ስም ህፃን ልጅ ነው፣ ህፃን ልጅና ወጣት ነው በቁልምጫ የሚጠራው baby ሚሚ የሚባለው እንጂ እናንተ ቴዲ አቶ ቴዎድሮስ ነው የሚባለው አንድ ሰው። እንደውም አንድ ዘፈን ሰምቻለሁ። አንዲት የጎንደር አዝማሪ የቴዲ ሀገር ጎንደር የሚል ዘፈን፣ አጼ ቴዎድሮስ እኮ ነው ቴዲ የምትለው። እኔ ሰፈሩ ያለውን ጎረምሳ ካልሆነ በስተቀር እኔ አጼ ቴዎድሮስ ቴዲ ሊባሉ አይችሉም። እና ደህና ዋሉ።